ኢትዮጵያ እያደገ ያለውን ኢኮኖሚ ወደ ላቀ ደረጃ ለማድረስ ዲጂታል ኢትዮጵያን እውን የማድረግ ስራዎችን እየሰራች ትገኛለች። በዲጂታል ኢትዮጵያ እውን መሆን መሪ ተዋናይ የሆነው ኢትዮ ቴሌኮም የተያዘውን ሀገራዊ እቅድ ለማሳካት ሰፊ ስራዎችን እየተሰራ እንደሆነ ተገልጿል።
ዲጂታል ኢትዮጵያን እውን በማድረግ ላይ ነን ብለን በርካታ የቴሌኮምና የዲጂታል መሰረተ ልማት ኢትዮ ቴሌኮም እያስፋፋ ነው። ይህንኑ ተከትሎ መንግስትም ደግሞ በከፍተኛ ቁርጠኝነት የዲጂታል ኢትዮጵያን እውን ለማድረግ በበርካታ ሴክተሮች በቴክኖሎጂ ታግዘው አገልግሎት ለዜጎች ተደራሽ እንዲያደርጉ፣ እንደዚሁም ተቋማት በቴክኖሎጂ ታግዘው ውጤታማ እንዲሆኑ ያሳየውን ቁርጠኝነት አሁንም ያስቀጥላል ብለን ታሳቢ አድርገናል።
ኢትዮ ቴሌኮም በተለይም የህብረተሰቡን የዕለት ተዕለት ጉዞ ጋር የሚገናኙ ዘርፎች በፍጥነት በቴክኖሎጂ የታገዙ እንዲሆኑ እየሰራ እንደሆነ ተነስቶ በተለይ በጤና፣ ትምህርት፣ ግብርና፣ ኢንዱስትሪ በትኩረት ከሚሰራቸው ዘርፎች መካከል ናቸው። በትምህርት ዘርፉ ከአዲስ አበባ ዩኒቨርሲቲ ጋር ወደ ተግባር የተገባባቸው ስራዎች መኖራቸውን ለማሳያ ተነስቷል።
ወደ education ብንሄድ ቤትሽ ሆነሽ መማር የምትችይበት፣ ቤትሽ ሆነሽ መጽሐፍ ማንበብ የምትችይበት ከአዲስ አበባ ዩኒቨርሲቲ ጋር ወደ 50 classroom ላይ implement ያደረግነው ዲጂታል አደረግነው ማለት ነው። The whole classroom ኡ digital ነው ማለት ነው። ግን እዛ ያሉት digitally መማር ብቻ ሳይሆን ሌላ ቦታ ሌላ ዩኒቨርሲቲ ያለ አስተማሪ 10 15 classroom ኦችን ማስተማር ይችላል በዛ platform ማለት ነው። ተማሪውም ቤቱ ቁጭ ብሎ እዛ አስተማሪው live ነው የምነግርሽ ማለት እዛው አስተማሪው አሁን እኔ እያደረኩ ያለሁትን ነገር 10 15 ቦታ ላይ interact እያደረግን አብረን መማማር የምንችልበትን platform ነው implement እያደረግን ያለ ነው ማለት ነው። Education ም ቅድም health ላይ እንደገለጽኩልሽ ደግሞ big data መገንባት ይቻላል። ለምሳሌ ተማሪው more ኢትዮጵያ ውስጥ ያሉ ተማሪዎች የት ነው physician ናቸው፣ mathematician ናቸው፣ social ናቸው etcetera። So የደከሙበት ቦታ ላይ ደግሞ ምን ብናደርግ እንዴት ማሻሻል እንችላለን የሚለውን ማምጣት እንችላለን ማለት ነው።
በጤናው ዘርፍም ቢሆን በርካቶች የሚቸገሩበትን የአገልግሎት አሰጣጥን ማዘመን ብሎም ፈጣን ማድረግ ላይ እየተሰራ እንደሆነም ተገልጿል።
ዲጂታል ቴሌኮሙኒኬሽን እና የ digital infrastructure ለዲጂታል ወይም የዲጂታል ሀገርን ከመገንባት አንጻር የአስቻይ ሚና ነው የሚጫወተው። ለምሳሌ ቴሌኮም ወይም የ digital service የምንለው health ላይ ምን ያመጣል? አሁን health እኮ እስከ remote surgery ደርሷል አይደል? ህንድ ያለ ሰው ወይ አሜሪካ ያለ ሰው ኢትዮጵያ ውስጥ ያለን ሰው surgery እስከ ማድረግ ድረስ ደርሷል ማለት ነው። ግን እኛ አሁን ላይ በ telco health ላይ ምን ማምጣት እንችላለን? ለምሳሌ የ health data build ማድረግ የሚቻልበት አሁን ዛሬ ለምሳሌ እኔ X ሆስፒታል ሄጄ ታክሜ Y ሆስፒታል ሲሄድ data ው የለም ማለት synchronize አይደለም። አንድ big የሆነ የ health data መገንባት ይቻላል ማለት ነው። ኢትዮ ቴሌኮም ደግሞ ለ almost ለ78 ሚሊዮን የሚሆን የገነባው data አለ አይደለም? ሁሉም ሰው የሚደዋወልበት፣ ሁሉም የሚያደርግበት ተመሳሳይ data ለምን መገንባት ይቻላል? ተመሳሳይ cloud፣ የ health cloud ለ health መገንባት ይቻላል ማለት ነው። ይሄ ማለት ምን ያክል impact እንዳለው አስቡ። The whole አገሪቱ ውስጥ ያለው የ health information አንድ ቦታ ሲመጣ ማለት ምንድነው እያጠቃን ያለው፣ መቼ ላይ በየትኛው ወር ምንድነው የምንታመም ያለ ነው፣ ምን equipment ነው የሚያስፈልገን የሚለውን በደንብ deeply analyze እንድናደርግ እና ይሄ የጤና ላይ ያለውን health ላይ ያለውን ነገር አሁን እየተሰራ በጣም ኢትዮጵያ በደንብ እየሰራች ነው health ላይ ያለችው፣ በዲጂታል ደግሞ ቢደገፍ በጣም ብዙ positive የሆኑ ውጤቶችን ማምጣት ይቻላል ማለት ነው።
ኢትዮ ቴሌኮም በትኩረት ከሚሰራቸው ስራዎች መካከል የከተሞች መሰረተ ልማት በቴክኖሎጂ የታገዘ መሆኑ ኢንዱስትሪውን ያንቀሳቅሳል፣ ቱሪዝሙንም ያሳድጋል የተባለ ሲሆን እነዚህ ዘርፎች ማሳደግ ከተቻለ የውጭ ቀጥተኛ ኢንቨስትመንት ለማሳደግና ለውጭ ምንዛሬ ግኝት እንዲኖር ጉልህ ሚና ይጫወታል ነው የተባለው።
ኢንዱስትሪው አሁን ለምሳሌ ኢንዱስትሪውም እንደ አንድ እንትን ብትወስድ ኢንዱስትሪ ሮቦቲክስ እየመጣ ነው። አሁን ብዙ ሌሎች አገሮች ላይ ስትሄጂ private 5G የሚባል፣ private 4G የሚባል የራሳቸውን ኔትወርክ ይገነባሉ። ሮቦት እየተጠቀሙ ነው ያሉት ማለት ነው። ሮቦት እንኳን አሁን እኛ የሰው ኃይል ስላለን ችግር የለውም፣ ግን end to end የ manufacturing process ኡን automate ማድረግ፣ ያንን ደግሞ clearly ወስዶ ወደ e-commerce ወይም ደግሞ digitally ለደንበኞች ማድረስ፣ ይሄ በመሀል ያለውን ሰንሰለት መቁረጥ etcetera የሚለውን ነገር achieve ማሳካት የሚችሉት ዲጂታል ሲሆኑ ነው ማለት ወደ ዲጂታል ቴክኖሎጂ ሲመጡ ነው። ይሄን ደግሞ የሚያስችለው እንደ telco ያለ የ connectivity፣ የ digital connectivity plus የ digital infrastructure cloud እና data center እና platform ሌሎች SaaS service ኦች ያለው ተቋም ጋር collaborate ማድረግ ሲቻለው ማለት ነው። እኛም ይሄንን ሚና የአስቻይነት ሚና ከመጫወት አንጻር ነው።
ዲጂታል ኢትዮጵያ እውን በማድረግ ጉዞ አስቻይ መሰረተ ልማትን የመገንባት ስራዎች በልዩ ትኩረት ኢትዮ ቴሌኮም እየሰራ እንደሆነም ነው የገለጸው።